እንግዲህ እኔ እሷን ብሆን ኑሮ ወይም ደግሞ የሄቨንን የደፈራት ማን ነበር ስሙ? በእናታችሁ ጌትነት ነው ማን ነበር? የእሱ ሚስት ብሆን አደባባይ ላይ አልወጣም፣ ድብቅ ነበር የምለው፣ ድብቅ ማለት ነው። ምክንያቱም እኔ እውነት እኔ ለእናንተ እኔ አፈርኩኝ፣ እኔ ላንቺ እውነት የእውነት ግን ሰው የእውነት እኔ ቪዲዮውን እስከ መጨረሻው ስሰማ ማመን ያቃተኝ እውነት ይህን ያህል ህሌና ራሱ እኮ የሚባል ነገር አለ። ባፋችን ብንዋሽም ህሌናችን ግን ብዙ ነገር ብዙ ነገር ነው በማብሰልሰል ቀናችንን ሌሊታችንን የምናሳልፈው ማለት ነው። ስለዚህ የተናገርሽው ነገር አንድ ተገደሽ ነው፣ ሁለት ደግሞ የሆነ ምናልባት እሷም ለልጇ ፍትህ እንዳለች እኔም ለባለቤቴ ፍትህ ጠይቃለሁ ብለሻል እና በጣም ነው ያሳዘንሽኝ። እውነት እውነት እንዳልሆነ ከአፍሽ ያስታውቃል እና እኔ በጣም ነው ያዘንኩት። የእውነት በዚች ምድር ላይ ስትኖሩ እንዴት ነው መዋሸት የሚቻለው? እንዴት ነው ከእግዚአብሔር መደበቅ የሚቻለው? ምክንያቱም አንቺ እንደዚህ ብለሽ ስለመጣሽ የሚፈጠር የሚቀየር ነገር የለም። ምክንያቱም ከማስረጃ በላይ ምንም ነገር ስለሌለ ማለት ነው። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ነው ማለት ነው። ያው ዛሬ ድምቅ ምር ብዬ ነው የመጣሁት። ያው አሸንዳም አይደለም። ስለዚህ ያው እንግዲህ በዓሉን በማስመልከት ነው ማለት ነው እንደዚህ ፏ ብዬ የመጣሁት ትላላችሁ። ፏ ብያለሁ እንዴ? ግን ያው ጸጉራችን አልተሰራንም፣ ጸጉራችንን ጨብረር ብለን ግን ያው ቀሚስ ስትለብሱ ያው ሰው ምናምን ያስመስላችኋል ማለት ነው። እንግዲህ guys ዛሬ የመጣሁት ሄቨን እናት ያው ሰሞኑን ዩሃ ሚዲያ ላይ መታ ስለተናገረች፣ ከዛ በኋላ ደግሞ ያው እግዚአብሔር ብሎ ምላሽ ተሰጥቶ የሄቨን እናት ያው ልጇን ባይመልስላት ብዙ ኢትዮጵያኖች ከጎኗ ሁነው በቃ ድጋፍ አድርገውላታል። በዚሁም አጋጣሚ እንግዲህ ያው መልሰው ካልወሰዱባት ቤትም ተሰጥቷታል እና ያው ከካሜራ ጀርባ ምን እንደሚፈጠር ስለማናውቅ ማለት ነው። እና so ማንም አንዲት እናት ቤት፣ ወርቅ፣ diamond፣ የተለያዩ ነገሮች ልጇን አይመልስላትም። በተለይ ለእናት ማለት ነው። በተለይ ለኢትዮጵያ እናት፣ የኢትዮጵያ እናት እሷ ሳትለብስ ልጆቿን አልብሳ፣ እሷ ሳትበላ ልጆቿን አብልታ የምታሳድግ ምርጥ እናት ናትና ልጇን በአሰቃቂ ሁኔታ አጥታ እዚህ ጋር ቤት፣ መኪና፣ ሀብት ቢትረፈረፍ ለእሷ ምንም አይመስላትም። ስለዚህ እሱን በማስመልከት እንግዲህ የገዳይ ባለቤት መታለች። እኔ ደግሞ እውነት ነው የምላችሁ፣ ምን እንዴት ደስ እንዳለ ታውቃላችሁ። እኔ ገና እርሱን አይቼ ሚስቱ የሆነ ነገር ማለት ትፈልጋለች የሚል ርዕሱን ሳይ የገመትኩትን ማለት ነው ብነግራችሁ አልከፈታለሁ። የገመትኩትን ብነግራችሁ ሚዲያ ላይ ወጥታ፣ እግዚአብሔር ነው የምላችሁ፣ ሚዲያ ላይ ወጥታ ባሌ አዎ ደፍሯል፣ ባሌ አዎ ወንጀለኛ ነው፣ ነገር ግን በሄቨን መሞት በጣም አዝኛለሁ፣ እናቷንም እግዚአብሔር ያጥናት፣ ዋሽቻለሁኝ፣ ከሷ ጎን አልቆምኩኝም። ምክንያቱም ሄቨን እናት አበቄለሽ እንዳለችው ከሆነ መጀመሪያ ላይ ወደ እኔ ነበረች። ከዛ በኋላም ልጆቿ የልጆች እናት ስለሆነች የግዴታ እሱ ሳይሆን የሚያስተዳድራት በሱ እጅ ስለሆነች ወደ እሱ ሆናለች። ይሄ የታወቀ ነው። ኢትዮጵያ ውስጥ ከስንት አንድ ነው። በተለይ ብዙ ጊዜ ወይም የገዛ ልጇን ሲደፍርባት ብቻ ነው የኢትዮጵያ እናት ወጥታ አደባባይ ላይ ባሌ እንደዚህ አድርጎኛል ብላ የምትናገረው። ምክንያቱም ይች እናት የእሷን ልጅ ሳይሆን የደፈረው የጓደኛዋን ልጅ ነው። ስለዚህ አበቄለሽ ናት የምታዝነው፣ አበቄለሽ ናት የምትጎዳው፣ ሄቨን ናት ገና በህፃንነቷ ህይወቷን ያጣችው ማለት ነው። ስለዚህ ይቺ ሴት ማናት? ይቺ እንግዲህ የገዳይ ባለቤት ሚዲያ ላይ መታ በቃ ልትር ያሰብኩትን ማለት ነው። እኔ ልልም የፈለግኩት አዎ ወንጀለኛ ነው፣ እውነቱ ይሄ ነው። ወንጀሉን አዎ ፈጽሞታል፣ እኔም ተቀብየዋለሁ። ነገር ግን እሱ እስር ቤት ነው ያለው። ህጉ ወንጀሉ ማነው ይገደርም ከዚህ ከ25 ዓመትም በላይ ይታሰር ምን ይበል፣ እውነቱን አውጥተሽ እውነቱን ተናግረሽ ከዛም አንቺ በችግር ላይ እንዳለሽ ወይም ደግሞ ልጆችሽን ማሳደግ እንዳቃተሽ ምናልባት ማስፈራሪያ ደርሶብሽ ከሆነ እዚህ ጋር የመጣሽው ቤተሰብ አስፈራርቶሽ ሂጂ ተናገሪ እውነቱን እንደዚህ ብለሽ ብለሽ ብትመጪ አንቺ እሱ በደፈረው ወይም እሱ ባጠፋው ጥፋት አንቺ ልትወቀሽ አትችይም። ባሌ ባጠፋው እኔ ልወቀስ አልችልም። ባሌ ነው ስህተት የሰራው፣ እኔ አይደለሁም። ልጆቼ አይደሉም፣ ልጆቼ ተወቃሽ አይሆኑም። አባታቸው ባጠፋው ስህተት ልጆችና ሚስት ሊወነጀው አይገባም። ስለዚህ መተሽ አደባባይ ላይ እውነቱን ብትናገሪ፣ አንድ እውነቱን ብትናገሪ፣ ሁለት በቃ አምነሽ ጥፋተኛ እንደሆነ አድርገሽ ብትናገሪ፣ ሶስተኛ በቃ እኔ ችግር ላይ ነኝ ያለሁት፣ እኔም እሱ ባጠፋው ወንጀል እሱ ባጠፋው ስህተት ልጆችና እኔ እንደዚህ ቦታ ነን ያለ ነው ብትይ የኢትዮጵያ ሕዝብ እውነት ያግዝሽ ነበረ። እውነቴን ነው የምልሽ። ምክንያቱም ባልሽ ነው ያጠፋው፣ አንቺ አላጠፋሽም። ልጆች ባልሽ ነው ያጠፋው፣ ልጆችሽ አላጠፉም። ምክንያቱም ልጆች አንዳንድ ጊዜ ፈልገው አይደለም የሚወለዱት፣ ሁለታችሁ ናችሁ እነዚህ ልጆች ያመጣችኋቸው እና ስለዚህ ልጆቹ ምንም ጥፋት ስላላጠፉ እዚህ ጋር መተሽ እውነቱን ብትናገሪ የኢትዮጵያ ሕዝብ ቤት እንኳን ባይሰጥሽ ቢያንስ ያዝንልሽ ነበረ፣ ላንቺም ለልጆችሽም ማለት ነው። አንቺ ግን መተሽ የድፍረትሽ ድፍረት፣ እኔ እግዚአብሔር ምስክር ነው። በህይወቴ ውሸታም ሰው አይቻለሁ። በህይወቴ ሚዲያ ላይ መጥተው ሲናገሩ ሲዋሹ ምን ሲሉ አይቻለሁኝ። እንዳንቺ ያለ ውሸታም አይቼ አላውቅም። እውነት ለምን ብትይ ወድቃ ታንቃ ነው የሞተችው። ስትጫወት ታንቃ ነው የሞተችው። እንዴ የወደቀ ሰው እኮ ይሰበራል እንጂ እኮ አይሞትም። እኔ ዥዋዥዌ ያው ተጫውቼ አውቃለሁ። የወደቀ ሰው ይሰበራል እንጂ ዓይኑ፣ አፍንጫው፣ ጥርሱ፣ እጁ የሆነ ነገሩ ይሰበራል እንጂ በፍጹም ሊሞት አይችልም። በፍጹም። እና ይሄ ውሸትሽ የእውነት እንደ አዲስ ሌላ ወንጀል አንቺም ተጠያቂ ነው የምትሆኚው። አንዳንድ ጊዜ ሴት የላከው ውሻ ምንድነው ሞት አይፈራ የሚባል ነገር አለ። ወንድም የላከዋት ሴት እንደዚህ ናት። ምናልባት በአማቶችሽ እሱ የሆነ ነገር ተብለሽ ተስፈራርቶ ዛቻ ደርሶብሽ ከሆነ ነገ ጧት መተሽ እውነቱን ተናግረሽ የኢትዮጵያ ሕዝብ ያዝንልሽ ይሻላል። ነገር ግን እኔ እንደ በህይወት የማይመስል ነገር በቃ እንዴት ነው የ7 ዓመት ልጅ ገመድ ዥዋዥዌ ስትጫወት ወድቃ ሞተች። እንግዲህ ማስረጃ እያለ፣ የሐኪም ቤት ማስረጃ እያለ፣ ምን እያለ ምን ጭራሽ ፈጠጥ ብላ no በቃ ይሄ ውሃ እንግዲህ ይሄ ውሃ ነው አይደለ? አንድ ሰው መጥቶ ይሄ ሙሉ ምንድነው ስሙ ወተት ነው ቢለኝ ላምን አልችልም። እሷ ግን ግግም ብላ መታ no ልጅቷ ወድቃ ነው የተሰበረችው የሞተችው። በዛ ላይ ደግሞ ልጅቷ እንግዲህ በወደቀችበት ሰና በህይወቷ ሲያልፍ እህቲቱ አንስታ ነው የወሰደቻት። ባልየው ቤት ነበረ እና አልጮኸችምም፣ ምንም ድምፅ አልሰማምም አለች። እንዴ በሰዓቱ እኮ አንቺ ቤት አልነበርሽም፣ አንቺ ቤት የለሽም፣ ማንም ስለሌለ ነው ወንጀሉ የተፈጸመባት ስትባል ኧረ እኔ እንጃ ብቻ አላውቅም። ይውሃ ሚዲያ ላይ ያያችሁ ልጆች አላችሁና እውነት ለመናገር እውነቱን እግዚአብሔር ያውጣው። ህፃኗ እንደሄዳለች ግን ኢትዮጵያ ውስጥ ለአንዴና ለመጨረሻ የገደረ ቢገደር፣ በብዛት አሲድ የሚደፉ ወንዶች አሉ፣ ህፃናት የሚደፍሩ ወንዶች አሉ፣ ሴትም እንደዛው ብዙ ሰዓት የምትሰራ ሴት አለች። ነገር ግን እድሜ ልክ የሚታሰሩ ሰዎች አሉና እድሜ ልክ ከሚሰሩ መቀጣጫ ቢሆን መልካም ነው። ምክንያቱም ይህች እናት እኮ በፍጹም ታንቃ ነው የሞተችው። እንግዲህ የሐኪም ማስረጃ እያለ ግግም ብላ በዛ ላይ ደግሞ የምታወራው ነገር በቃ ወይኔ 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 በስመ አብ እኔ እንጃ እናንተ ለካ እንደዚህ አይነት ሰው አለ፣ እንደዚህ አይነት ውሸታም ሰው አለ፣ እንደዚህ አይነት አጭበርባሪ ሰው አለ፣ እንደዚህ አይነት ወንጀል እንዲዳፈን ለወንጀለኛ የሚተባበር ሰው አለ። እኔ አሁን እውነት ለመናገር እኔ ስላልኩ እዚህ ጋር የሚቀየር ነገር የለም። አይኖ አውቃለሁ፣ የራሴን ሀሳብ የራሴን comment ነው። ነገር ግን የሆነ ሆስፒታል ወንጅላለች። እሱ ወንጀል ማለት በቃ መረጃውን አጭበርብሮ ያልተደፈረችውን ተደፈረች ብሎ እሱ ጽፎታል ምናምን ብላለች እና ሰው ያ የሆስፒታሉ ምላሽ ቢሰጥ ብዬ አስባለሁ። ምክንያቱም እሷ የጠራችው ሆስፒታል አለ እና ከዛም ስለ ባልየው የሆነ የፍርድ ጉዳይ ማወቅ እንፈልጋለን ሁላችንም ማለት ነው። እና በዛ ላይ ደግሞ ምንም በቃ ትንቀዠቀዣለች፣ ሴትየዋ ትንቀዠቀዣለች። እውነት እኔ አንቺም ብሆን አልመጣም፣ እውነት አልመጣም፣ አልመጣም። አይ ነው አውቃለሁ፣ ተገፍተሽ ይሆናል፣ ቤተሰብ የሆነ ነገር ብሎሽ ይሆናል። ግን ቢሆንም ለህሊና ስትይ የልጅ እኩያ እንኳን አንቺ የምታውቂያት ያሳደግሻት በእጅሽ ያጎረስሻት ይቅርና እኛ ራሱ እንዲሁ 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 ያየናት ራሱ ምን ያህል እንደምታጓጓ፣ ምን ያህል እንደምታሳሳ፣ ምን ያህል እንደምታንገበግብ፣ ምን ያህል ልጅቷ እንትን እንደሆነች፣ በቃ የሆነ የምታጓጓ አይነት ልጅ እንደሆነች አንቺ ራስሽም አይተሻታል። አንቺ ራስሽም አሳድገሻታል ማለት ይቻላል። እንዲህ ጎረቤት ሲባል አብሮ ማሳደግ ነው ከልጆችሽ ጋር። እና እውነት እንደዚህ አይነት ሰው አለ እንዴ guys? በቃ እንደዚህ አይነት እንደዚህ አይነት እንደዚህ አይነት እንደዚህ አይነት ሰው አለ፣ እንደዚህ አይነት ሰው አለ። ውሸት፣ ነጭ ውሸት። ኧረ በመድኃኒዓለም ምን ጉድ ነሽ! የእውነት ምን ጉድ ነሽ ግን